አሁን Polarity magnetism የሚባል ሀሳብ አለና ምንድነው ወንድና ሴት we're two extremes አይደለም?
ምንድነው polarity?
ወንድ masculinity አለው፣ still femininity nature ም አለው። ሴት masculinity ም femininity nature ም አላት። ከ masculinity ዋ ይልቅ፣ ከወንዳ ወንድነቷ ይልቅ ሴታ ሴትነቷን more የምትኖርበት ከሆነ፣
I'm so sorry.
more የምትኖርበት ከሆነ ያቺ ሴት ጤናማ ሴት ናት። ወንዱ ደግሞ ከሴትነት nature ኡ ይልቅ ወንዳ ወንድነቱን በጣም cultivate የሚያደርግ ከሆነ he's very healthy person። እና healthy ስትሆኑ healthy ሰው ነው attract የምታደርጉት። አሁን ትልቁ ችግራችን recently ብየዋለሁ እና አንድ ሴት she knows she's traumatized፣ trauma እንዳለባት ታውቃለች፣ ሁሉ ነገሯን ታውቃለች። እና ጠየኳት እንዴት ነው experience ሽ ስላት almost ስማቸው ይለያይ እንጂ አንድ አይነት ሰዎች ነው date እያደረገች ያለችው። So it's a trauma attracting them፣ ታውቂያለሽ አይደል አልኳት። Trauma ሽ ነው፣ የአንቺ personality ነው እንደዚህ አይነት ሰዎች attract እያደረገ ያለው አልኳት። ከዛን well አዎ possibly። ከዛን ለምንድን ነው healing የማትገቢው? ለምንድን ነው therapy የማትገቢው? ለምንድን ነው trauma healing ን consider የማታረጊው ስላት healing takes time, healing እና trauma healing በጣም ጊዜ ስለሚወስድ እንትን አይነት ወንድ date ባረግ አለችኝ። I said like, I rest my case፣ ከዚህ በላይ አላወራም።
شوف አንዳንዴ ታውቃለህ you attract what you think ይባላል። የሆነ የምታስበውን ነገር በህይወት ላይ የምትስበው እሱን ይባላል። ጭንቅላት ላይ ያለውን ነገር ማለት ነው። ተመሳሳይ አይነት ወንድ የሚያጋጥማት ተመሳሳይ አይነት ስሜት ውስጥ ስለሆነች ነው። እነዛን ወንድ ነው የጎደላት ወንድ በህይወቷ ያ ነው የሚመስላት ማለት ነው። ግን ደግሞ እሷ ያለችበት ህመምን ነው እየሳበች ያለችው ማለት ነው።
አልኩህ ቅድም እንዳልኩ እኮ ያለችበትን ህመም ራሱ አላመነችውም። ውስጧን እየዋሸች ነው ያለችው።
Yeah, for sure.
ለዛ ነው ውስጧን ብታሳምኑ ኑሮ እንዳለችው እኮ የማገገሚያው ጊዜዋ ሩቅ አይመስላትም።
ግን ደግሞ እኮ እንደዚህ therapy psychologist ጋር ሄደ ምናምን ራስን ማየት እኮ አልተለመደም እኛ ጋር።
እሱም እኮ ሊያስፈልግ ይችላል እኮ። ለምን እንዴ therapy ጋር እኮ ምናምን እኮ የምትሄደው ራስን ሳታሳምነው ስትቀር ነው። በሌላ ሰው እርዳታ ራሴ ልለወጥ ስትል ግን ራስህ በቃ እዛ እንትን ውስጥ ነኝ፣ እዛ ችግር ውስጥ ነኝ ብለህ ከነበርክበት ችግር experience አርግተህ ለመለወጥ
ችግሩ እንዳለብህ ስታውቅ ማለት እቺ እኮ
ችግሩ እንዳለብህ ስታውቅ ጊዜው ላይ አይፈጅብህም። ረዥም ጊዜ የምትለው ነገር ረዥም ጊዜ የምትለው እኮ experience ይሄ ከሌላ ሰው ተጨማሪ የመጣ ነገር እና ከራስህ የመጣ ነገር ሲሆን አንድ አይደለም።
በትክክል።
ከራስህ የሆነ ነገር ሲሆን ማለት ነው ምናልባት የሌላን ሰው እንደ guide ምናምን ልታደርገው ትችላለህ።
ትክክል። አሁን ያንን guidance በሀሳብ ደረጃ አልተቀበለችውም እኮ እሷ ራሱ።
እኮ አልኩህ ውስጧን አላሳመነችውም።
Yeah፣ ትክክል።
ችግሩ እሱ ጋር ይመስለኛል።
You know the problem and you don't want to take action ማለት ምንድን ነው? It's problematic። እና polarity ያችንን ጠብቀን ስንኖር ወንድ ወንድነቱን cultivate ሲያደርግ፣ by the way masculinity build የሚደረግ ነው።
እንዴት ነው build የሚደረገው masculinity?
ለምሳሌ የኛ ቤተሰቦች በሚያሳዝን ሁኔታ የእኛ እናቶች ችግራቸው ምን እንደሆነ በማናውቀው ሁኔታ በጣም ወንድ ልጆቻቸውን ይወዳሉ። Extremely. I remember even growing up ወንድሜ በጣም ይወደድ ነበር። I was still fine፣ ግን ደስ የማይል ስሜት አለው። እና ወንዶቻቸውን በጣም የሚወዱ እናቶች ባሉበት ቤት ውስጥ ማደግ አንድ ትልቅ factor ነው። ግን ያስ ልጅ ምን ማድረግ ይችላል? Masculine trait ምንድን ነው፣ የወንዳ ወንድ ባህሪ ምንድን ነው የሚለውን ነገር በደንብ አድርጎ ማወቅ አለበት። ወንድ እንዴት ይሆናል፣ ወንድ እንዴት ያወራል፣ ወንድ እንዴት ያስባል የሚለውን ነገር ማወቅ አለበት።
So I think እሱ it's job of እዛ ቤተሰብ ውስጥ የሚሆነው የአባትየው እንትን ይሆናል ማለት ነው አይደለም?
አዎ፣ mostly የአባትየው። Actually አሁን absent አባቶች ባሉበት አባት እንትን ይበልህ ማለት ከባድ ነው። ግን አንዳንዶች ቤታቸው ውስጥም ሳይማሩ ወጥተው
የ community አባቶች፣ የሰፈር ሰዎች፣ ወንድ
እንትን እኛ እኮ ማህበረሰቡን አይደል ያሳደገ ወንድ ልጅ በጣም simp ሲያደርግ በፊት ያልጫ ምን እንደ ሴት ያደርገዋል ይባል ነበር።
ወንድ አይደለ?
ወንድ አይደለ እንዴ? Character trait ነበረው ማለት ነው። ወንድ የሆነ nature አለው። ያ ወንድ ልጅ compromise ማድረግ ሲጀምር፣ it's okay ማለት ሲጀምር፣ ምን ችግር አለው scrub ባረግ ምን ችግር አለው፣ ጆሮዬን ብበሳ ምን ችግር አለው የተባለለት masculinity ውን degrade እያደረገ ይመጣል።
አዎ፣ weird የሆነ ነገር አለ። ለምሳሌ እዚህ point ላይ ይህን ነገር አስተውለህ ታውቃለህ?
ግን ቆይ እንትን ነው ታውቃለህ፣ ወደ ሀሳቧ ከመግባቷ በፊት እሷ ራሱ ማለት ነው ልክ ቤት ውስጥ ማለት ነው እንደ ችግር ነው ያነሳችው። አንደኛው ይሄ ቤት ውስጥ እናትየው ከልጇ ጋር ያላት connection ከወንድ ልጅ ጋር፣ ቅድም ራሷ እኮ ስለ polarity ስታወራ ነበር አይደል? Polarity ው ደግሞ በሴትና በወንድ መካከል ያለው ልዩነት ነው። Femininity እና masculinity ልክ ስታወጣው ራሱ የወንድነት ስሜት እና የሴትነት ስሜት ራሱ የሚሳሳብ ነው። እዛ ወንድ ልጅ ከእናቱ ጋር ነው የሚሳሳበው። ሴት ልጆችን እኮ ካየህ ማለት ነው ወደ አባታቸው ነው እንደውም more የሚቀርቡት አይደል እንዴ?
ወደ ወንድ ነው።
አይደለ? ግን ደግሞ شوف የማይመከረው ምንድን ነው፣ ወንድ ልጅ በጣም ከቤተሰቡ ሴቶች ጋር በጣም መዋል ሲጀምር ማለት ነው more የሴቶቹን ባህሪ ማለት ነው እየተላበሰ ይመጣል። ይሄ የወንድነትን አቅም እያጣ ይመጣል። ለዛ ደግሞ ጠንካራ የሆነ አባት ያስፈልጋል እኮ ይሄ ወንድነት ስሜቱን እንዲላበስ ማለት ነው። ያ አንዱ። ግን ደግሞ እሷ በዛ በኩል የሆነ ቤተሰብን እናቶች ስህተት ናቸው አይነት ለማለት ስትፈልግ ነው ያነሳችው ያንን ሀሳብ ማለት ነው።
ነው ብለህ ሀሳቡን ማስተር
ከዚህ በፊት ነበራት ቪዲዮ ማለት ነው። ከዛ ጋር connect ያደርጋል ሀሳቧ ማለት ነው።
More and more የውጭ ሀገር celebrity ዎች ጥፍራቸውን ቀለም የተቀቡ ወንዶች አስተውለሽ ታውቂያለሽ?
እሱ እኛ ሀገር social media ላይ የማያቸው ወንዶች አሉ ዘፈን ምናምን።
ሀሳቡን ተው ነው አይደለ? ቅድም እንትን scrub መቀባት ምናምን ብላ ያነሳችው ሀሳቦች ማለት እንዴት ታየዋለህ አንተ? ወንዶቹ ያንን ነገር ሲያደርጉ ማለት ነው። Like scrub ብቻ ብለህ በ scrub ብቻ አገድበውም እኮ ይሄ ሴቶች የሚያደርጉትን የውበት እቃዎች more of ወንዶቹ ሲጠቀሙት የሚጠቀሙት እኮ አሁን ችግሩ ማለት ነው ቤት ውስጥ ስትጠቀመው በግል ደረጃ ማለት ነው። ምክንያቱም እያንዳንዱ ኮስሞቲክስ ወንድ ልጅም እኮ ይጠቀመዋል አይደል? ቤት ውስጥ በግል ስትጠቀመውና it's okay ብለህ ሚዲያ ላይ ስታወጣው አንድ አይደለም። ሁሉም ሰው መጠቀም አለበት ብለህ ስታይ ማለት ነው። Scrub ይሄ ከውበት አንጻር የሚታዩት ብዙ ጊዜ ሴቶቹ ናቸው አይደል?
አይ ችግር የለውም እኮ የምትለው አይደለም። አሁን ቤት ውስጥ ራሱ መጠቀሙ ራሱ ችግር ያ የዛ ተጽዕኖ እኮ ነው ሚዲያ ላይ እኮ የሚያስወጣው ታውቃለህ።
ሚዲያ ላይ ትክክል።
የለውም የምትለው ማለት ነው። እንዳልከው ቤት ውስጥ ያለህ ግንኙነት ነው እንደዚህ ሚዲያ ላይ የሚያስወጣ፣ እንዲህ ከሰዎችም እይታ ውስጥ እንትን ውስጥ የምትገባው ማለት ነው። ቤት ውስጥ አለች እኮ የወንዳ ወንድነት ባህሪ ስታሳይና ከሴቶች ጋር ስትሆን የሴት አይነት እንትን ስታሳይ ያ ተጽዕኖ አድሮብህ ነው እኮ ወደ ሚዲያው የምትወጣው፣ ይገለጻል እኮ። አንዳንዴ የራስህ ማንነት የምታረገው ተደብቀህ የምታረጋቸው ነገሮች ይወጣብሃል። የሆነ ጊዜ አታውቀውም። ወይ በንግግርም ሊሆን ይችላል፣ ያው በተግባርም ሊሆን ይችላል፣ ይወጣብሃል። ያው ከዛ አንጻር ይመስለኛል።
በነገራችን ላይ አንዱ እኮ የተሳሳተው ሀሳብ ምን እንደሆነ ታውቃለህ? ወንድ ልጅ መዋብ የለበትም። የሚዋበው ሴቶች የሚዋቡት እኮ ለባሎቻቸው ነው አይደል? ወንዶች በባህሪ ከድሮም ጀምሮ ማለት ነው።
መዋብ ስትል ምን አይነት መዋብ ነው? ወንድ ልጅ ስትል
ወንድ ልጅ ሁሌም ፏ ማለት አለብህ።
እኮ መዋብ ስትል ይሄ ቃሉ ራሱ መዋብ ስትል እኮ ለወንድ ልጅ እኮ አይደለም መሆን ያለበት ራሱ ስትል መዋብ ውብ መሆን ራሱ።
እኮ አሁን شوف ለምሳሌ ወደ ሌላው ይሄ ሃይማኖት perspective መግባት አልፈለኩም ታውቃለህ። ግን ደግሞ ወንዶች የፈለገ ውጪ ሲወጡ ከቤታቸው ሲወጡ በጣም አምሮባቸው ነው የሚወጡት። ወንዶቹ ላባቸውን ይዘው አይወጡም።
አዎ፣ እንደሱ መሆን የለበትም።
እኮ ያንን ነው የምልህ። አሁን modernization ኑ መጣና ማለት ወንድ ልጅ like ዝርክርክ ብለህ ነው የምትሄደው ወደ ውጭ አትሄድም እኮ አይደል? ፏ ብለህ ነው የምትወጣው ከቤት ስትወጣ።
እኮ መዋብ ስትል ምን አይነት መዋብ ነው? አየው እዚህ ጋር እኮ ነው ዝርክርክም ብለህ አይደለም የምትሄደው። መዋብ ስትል አንተ ጥሩ ጫማ፣ የታጠበ ጫማ ከለበስክ፣ የተጣጠበ ልብስ፣ የታጠፈ ልብስ ከለበስክ፣ ፀጉር የተስተካከለ ከሆነ በቂ ነው አይደል? ለወንድ ልጅ ሽቶ ከተቀባ በቂ ነው።
ፏ ካለ በቂ ነው።
ከዛ ውጪ ሌላ ሌላ አይነት ከአንተ ተፈጥሮ ውጪ ያለ ነገር additional አድርገህ ስታረግ ይሄ መዋብ ከሆነ ልክ አይደለም።
Extra ነገር አይጠቀምም። No, No, ይሄ ልክ አይደለም።
ይሄ መዋብ የሚለው ነገር ራሱ ማለት ነው።
ትክክል።
ይሄ የአራዳ ቋንቋ ብትጠቀም ይሻላል። እንደው ፏ ፏ ብሎ ቢወጣ ብትል መዋብ ካልክ ራሱ ችግር አለ ማለት ነው።
በነገራችን ላይ የድሮ የሃይማኖት አባቶች ማለት ነው ከሴቶቹ በላይ ራሳቸውን ቆንጆ አድርገው ይወጡ ነበር። ገብቷል። አሁን شوف ወንድ ልጅ in public ይታያል።
መዋብ እኮ- አዎ፣ መዋብ እኮ እንዲህ በአለባበስም እኮ ላይሆን ይችላል ታውቃለህ። እንደውም ካነሳው ከድሮ እንትን ስትል ይሄ ኩራት ራሱ የሆነ የአካሄድ እንትኑ ራሱ ውበት አለው ወንድ ልጅ እኮ።
ውበት አለ።
ሌላው አይደለም። አንተ ይሄ አለባበሱ፣ ፀጉሩ፣ ጫማ፣ እግሩ እንትን መሰነጣጠቅ ምናምን ተወው።
ትክክል።
በቃ ይሄ የአካሄድ እንትኑ ምናምን ራሱ እኮ attract ያደርጋቸዋል እኮ ሴቶቹ ማለት ነው።
አቋም ራሱ።
ይሄ እነሱ ውበት እነሱ በቃ አለ አይደለ እነሱ እንትን የሚያደርጋቸው ተጽዕኖ የሚፈጥርባቸው አይነት ነገር ሊሆን ይችላል።
ወንድ ልጅ በቃ ተጠቀመ የምትላቸው አሁን commonly like እንደ ወንድ ልጅ አቋም ካየ ነው ማለት ነው። ሽቶ ትጠቀማለህ፣ አሪፍ ዝንጥ ብሎ ከወጣና ሽቶ ከተጠቀመ ማለት ነው ብዙ ነገሮችን like ብዙ unattractive የሆኑ ነገሮችን የማይስቡ ነገሮችን ከራሱ ላይ ያስወገደ ይመስለኛል።
እሱ ብቻ አይደለም። ትዝ ይላል የሆነ ልጅ እያየ ልክ ነው ግን ጀለስ ምናምን እየተባባልን እንትን ሰርቶ get ready with me ምናምን ሰርቶ ፊቱን እየተቀባ ነው ጀለስ።
እየቀለደ እኮ ነው።
በፍጹም።
Satire አይደለም።
በፍጹም አይደለም።
No, it's not.
እየቀለደ አይደለም። ከእሱ ጋር አብረን እንድንዘጋጅ ነው።
No, ቫዝሊን ብቻ አንዴ ወንዶች ስሙኝ።
እንደዚህ እየተቀባ ጀለስ አንተ እንዲህ እየተቀባ እንትን ነው የምጠቀመው ምናምን።
Social media normalize እያደረገው ነው።
አዎ
Social media normalize እያደረገው ነው። I have seen many feminine men ቲክቶክ ላይ በገባው ቁጥር feminine ወንዶች አሉ።
አሉ።
ከዛ የሚገርመው ነገር ደግሞ በጣም የሚያስቀው even so በጣም እነዚህ gangster ኦች ናቸው ምናምን ብለህ የምታስበው በቃ ይሄ ራፐርማ ሾቷል ሰው ምናምን ሾት አለው እያለ ነው እኮ ሰው ገብቶሃል።
ጥፍር ቀለም ተቀብቷል።
ሾት አለው ምናምን እያለ ጥፍር ቀለም ተቀብቷል ይጀልስ።
That's a homosexuality ገና early stage ላይ
አዎ so እንትን ስታየው ራሱ አሁን የተወሰነ የውጭ ሀገር celebrity rapper ኦችን ስታያቸው እድገታቸው more በፈመሱ ቁጥር more feminine እየሆኑ ይሄዳሉ። ይሄ ነገር አስተውሎ ታውቃለህ?
ይሄ there's a whole
ከዛ በኋላ ደግሞ ምን አይነት consume ታደርጋለህ?
ዝም ብለህ የድሬክን እንትን ምን አገባኝ ስለ ድሬክ ግን ማለት ነው የድሬክን አመጣጥ
አይደል? ስለ አያገባንም ግን
አዎ አዎ ልክ አይደለም።
አሁን ምንድን ነው የሚመስለው
እሱም princess ነው by the way, I'm sorry to say።
እንዴ?
እና there's a whole theory behind it። አሁን ይሄ homosexuality develop ከማድረግ ጋር እነሱ እንትን ምንድነው የሚባለው፣ ምንድነው ይሄ devil የሚያመልኩት
ኢሉሚናቲ።
ኢሉሚናቲ።
ማን ነው?
የኢሉሚናቲ theory ምናምን ምናምን ያለው goes deeper because the more successful you become, the more ወደ Illuminati team join ታደርጋለህ። ያ ማለት እያለ እያለ ስለሚሄድ የሚገናኝ ነገር አለ።
አዎ ወደኛ ሀገር ግን ስናመጣው maybe consume የሚያደርጉት content በጣም ብዙ የሚያዩት ፊልም።
That's true. Exactly.
ምን አገባን? ቆይ አሁን እነሱ የሚገልጹት ነገር አለ፣ ውጭ ሀገር celebrity ዎች ምናምን የሚሉ ነገር ምን አገባን እኛ ስለነሱ ምን ይመለከተናል?
እንዴት?
ማለት social media ላይ ምናምን የምናያቸው እንትኖች የምናየው እኮ አሁን ችግሩ እኮ የቱ ጋር ነው? የትኛው ማህበረሰብ ላይ ነው ያለ ነው። አሁን እኮ ችግሩ ላይ የፈጠረው እኮ ይሄ የማንገናኘው ማህበረሰብ እያየን እኮ ነው። አሁን እነኛ ነገሮች ራሱ እየተፈጠረ ነው። እኛ የምናየው ማህበረሰብ አጠገባችን ያለው ማህበረሰብ ሌላ ነው፣ ግን እኛ ቀድመን የምንመለከተው ያለው ማህበረሰብ ሌላ አይነት level ላይ ነው ያለው፣ ማለት ሌላ አይነት ማህበረሰብ ነው።
ትክክል።
ከዛ አንጻር ይመስለኛል አሁን እነኝህን ችግሮች ራሱ የፌሚኒስት ምናምን የሚለው እንትን ራሱ የሚመጣው ማለት ነው። ቅድም ያነሳቸው ምሳሌ አለ። አብዛኛው ጊዜ እናቶች ወንዶችን እንትን ያደርጋሉ፣ ትኩረት ያደርጋሉ ወንዶቻቸው ላይ ምናምን ነገር አለ።
ወንዶቻቸው ላይ።
አዎ ይሄን ማመን አለብሽ። በቃ ይሄ ያለሽበት ማህበረሰብ ያለችበት ማህበረሰብ ይሄን አይነት እንትኖች consider የሚያደርግ ነው አይደል? አንቺ ደግሞ እያየሽ ያለሽው በስልክሽ ማለት ነው ሌላ አይነት እንትን ነው። ያንን በግድ እዚህ ጋር ላምጣው ካልሽ ማለት ነው ስህተት ነው የሚሆንብሽ።
Okay.
ለምን ይጋጭብሻል። የሆነ ሁለት ተቃራኒ አይነት ነገሮችን ነው እያስኬድሽ ያለሽው አይደል? ራስሽንም አንደኛ እያስዋሸሽ ነው። አንቺ ያደግሽበት አንተ ያደግክበት ማህበረሰብ አለ አይደል? አንተ እየኖርክ በየቀኑ እያየኸው እዚህ ጋር ወጥተህ ስላወራሁ አይደለም። ስትወጣ እኮ ያንን ማህበረሰብ ተቀብለህ እኮ እየኖርክ ነው ያለኸው። ያንን ነገር ተቀብለሽ እየኖርሽ ነው ያለሽው አይደለም?
የእኛን ሀገሩ።
ይሄ ያው እዚህ ያለንበትን ሀገር እየኖርክ ነው የተቀበልክ ነው ያለው። በግድ በቃ በ social media የምታየው ነገር እዚህ ጋር ላምጣው ካልክ ይሄ ራሱ አንድ ስህተት ነው። ላምጣው ብትል ራሱ በእንደዚህ አይነት መልኩ አይደለም የምታመጣው።
ትክክል። አሁን ሹፍ፣ አሁን የእነሱ perspective ከምን angle እንደሆነ ታውቃለህ?
ማምጣት ከፈለግክማ
እዚህ ጋር የምትለው ማለት ነው ማህበረሰቡ፣ እኛ ያለንበት ማህበረሰብ ራሱ ማለት ነው ያንን ውጭ ያለውን society በጣም ያየዋል። ለዛ ለምሳሌ እነ ጆን ሲና ምናምን ታያቸዋለህ አይደል? እነ ጆን ሲና በጣም ወንዳ ወንድነት ስሜት፣ እነ ሮክ ምናምን ስትይ ወንዳ ወንድነት ስሜት ያላቸው wrestling ላይ ምናምን ሲደባደቡ በዛ አይነት እሳቤ ነው እኛ የምናውቀው የነበረው ማለት ነው። ከዛ ጆን ሲና አሁን ቀሚስ ለብሶ ምናምን ልክ ሲወጣ እጁን ጥፍር ቀለም ምናምን ተቀብቶ ችግር የለውም ምናምን ብሎ ሲያሳይህ ምንድነው እየተከሰተ ያለው ብለህ ነው ገብቶሃል? እኛ ከዚህ ሆነን እነዚህን ሰዎች እያየን ያደግነው አይደለ? በህፃንነት ምናምን ቀሚስ ለብሰው ምናምን ሲወጡ ችግር የለውም ማለት ነው። ቀሚስ መልበስ፣ ጥፍር ቀለም ለወንድ ልጅ መቀመጥ፣ ያንን እሳቤ ሰው እየወሰደው እየመጣ ነው። ያ ነው social እንትኑ homosexuality እያስፋፉ ነው። ወንድ ልጅን የወንድ ልጅን ስሜት እየነጠቁት ነው፣ masculinity ውን ማለት ነው። ከዛ አንጻር ነው እያወሩት ያሉት ማለት ነው። ይሄንን
እኮ አልኩህ ስታወራ ራሱ እኮ እንደዚህ አይነት ነገሮችን ስታወራ መጠንቀቅ አለብህ ቢያንስ እንኳን ማለት ነው። ለምን እንደሆነ ታውቃለህ? አንደኛ ታዋቂ ሰዎች እኮ fake መሆናቸውን እኮ ታውቃቸዋለህ አይደለ? ፊልም ላይ ነው የምታያቸው እነኛ አይደል?
በደንብ።
ፊልም ደግሞ ውሸት የሆነ ነገር ነው።
በትክክል።
ለምን በዛ ነገር ላይ ምሳሌ ለምን ትሰጣለህ ነው? ለምን አንተ ባለህበት ለምን አገር ላይ ባሉ ሰዎች ወንዶች ለምን አትሰጥም ሀሳብ? ለምን እዛ መመልከት አስፈለገ ነው?
ሹፍ፣ አሁን ያንን እንደውም ስታነሳው ማለት ዛሬ የሰማሁት አንዱ ዜና መካከል ማለት ነው የ homosexuality እንትና ክብረ በዓል አለ። ያንን ክብረ በዓል ኢትዮጵያ ከዚህ በፊት ማለት ነው ተቃውሞ ወጥተው ባንዲራቸውን ምናምን እንትን አስነስተው ነበር ኢትዮጵያ ላይ ተተክሎ ማለት ነው። አሁን ደግሞ ሊከበር ነው። የት? ኢትዮጵያ ውስጥ ገብቷል አይደለ? እነዚህ idea ዎች እንደ ሀሳብ ራሱ የእኛ ማህበረሰብ ውስጥ እየተተከለ ነው ያሉት በትናንሽ ነገሮች ማለት ነው።
ያንን address ካላረከው፣ እንደዚህ አይነት ሀሳቦች አሉ ብለህ ለህዝቡ ካላሳወቅከው ችግር የለውም ይልሃል። ሰው ይከተላቸዋል still ማለት ነው።
አይልም።
እ?
አይልም።
እሺ እንዴት?
የማያውቀው ነገር ስታመጣበት ዝም ብሎ ይቀበላል ማህበረሰቡ? እ? ከለመደው ውጪ እንደውም አንተ ማለት ነው እንደውም ችግር የለውም የምትለው በየቀኑ ባሳየህ ቁጥር፣ ስለዚህ ባወራህበት ቁጥር ነው አሃ normal ነው እያለ የሚመጣው። ለምን ያውቀዋል፣ እያወቀው መጣ። ስለዛ ነገር እየተረዳው መጣ። እ? በቃ ችግር የለውም ይሄ ያለ አይደል? ባይቀበልም ችግር የለውም ብሎ ይደመድመዋል።
ለምን?
ስለዚህ ነገር ባታወራስ፣ እንትን ባትልስ፣ inform ባታደርግ ኖሮ ባህሉና ማህበረሰቡ የሚጠቀምበት እንትን ስላልሆነ ጭራሽ ላይቀበልህ ይችላል።
አይደለማ። ለምን አይደለማ?
ያኔ አውቆት ነው ባንዲራው ተተክሎ፣ ቆይ አይደለም፣ ያኔ አውቆት ነው ባንዲራው ተተክሎ ያስነቀሉት፣ አውቀውት ነው
አይደለም አይደለም፣ እሱ አይደለም። አሁን እንደዚህ ብለህ አስብ። ሃይማኖት ይሄንን ሀሳብ ቀድሞ ድሮኑ አንስቶታል አይደለ?
አንስቶታል። አዎ።
ያ ማለት አሁን እኛ ጋር አይታወቅም ነበር ይሄ ነገር ማለት ነው። ከውጭ ግን እየተስፋፋ መጣ። ሃይማኖት ከዚህ በፊት address ያደረገውን ሀሳብ ድጋሚ መጣ። አሁን አናውራው እኛ ማህበረሰብ ይሄ ነገር ስላሌለ ብለን ብናስብ ማለት ነው ማህበረሰቡ መጉዳት ራሱ አይሆንም ወይ? ያለን ነገር ግን ደግሞ እነዚህ ሰዎች ለምሳሌ መተው እኮ ማለት ነው gay ሁን ቢሉት ህዝቡን ማለት ነው እሺ የሚል ይመስላል ሰው?
አይሆንም፣ አይቀበልም
ያንን ነው የምልህ። ፊት ለፊት አይመጡማ እነዚህ ሰዎች።
አልኩ። አየህ አሁን ያን ሰው ቀጥታ መተህ ሌዝቢያን ሁን ብትላት ወይ gay ሁን ብትለው አይቀበልህም።
እሺ አይልም።
ግን ሌላ ሰው ሲሆን ግን ችግር የለውም ይልሃል አይደል? ይሄ ነገር እኮ እየተፈጠረ ነው ያለው ነው።
በትክክል አዎ።
ለአንተ ችግር የለውም አልሆንም ይልሃል። ይሄ ነገር ግን ማለት ነው በጣም ስለዚህ ነገር በተስፋፋ ሙሉ information በተሰጠ ቁጥር አሃ ችግር የለውም ለምን እዛ ሀገር የተጠቀሙት አይደለ የሚኖሩም አሉ እንደዚህም፣ ስለዚህ ችግር የለውም ችግር የለውም እንትን ይመጣል፣ ሀሳብ ይመጣል።
ያው የሀሳብ ልዩነት ሲመጡ ማለት ነው።
ይሄ ማለት አዎ፣ ይሄ ማለት ደግሞ እኔ ችግር የለውም ብልህ አንተ ደግሞ አይ በቃ ይሄ ነገር ከዚህ ጋር መነሳት አለበት ስትለኝ የአንተና የኔ ሀሳብ የተለያየ እንትን ይሆናል። ስለዚህ ለዛኛው ለሶስተኛው ሌላው ደግሞ ማህበረሰብ በቃ ይገባበታል ማለት ነው። ይሄ ነገር ይዞ ይገባል።
Okay።
ግን ይሄ ነገር ሙሉ information ባሰጠው በቃ ይሄ ነገር አይሆንም አይሆንም በፍጹም ይልሃል፣ ይደመድመዋል አይደለ? ስለዚህ እዛ ሀገር ላይ እዛ ማህበረሰብ ላይ ይሄ ነገር የተጠላ ይሆናል አይደል? በሃይማኖት ደረጃ ራሱ ብትጠቅሰው እያንዳንዱ የሚወጡ ህግጋቶች ካየው እንትን አላቸው ማለት ቦታ አላቸው፣ የሚሰጥበት ጊዜ አላቸው። ምን አይነት እንትን ላይ ነው ወቅት ነው ምን አይነት እንትን ነው የሚለውን ነገር ነው ማህበረሰቡን ያማከለ ነገር ነው።
ወቅት ነው ማህበረሰቡንም ያማከለ ነገር ነው።
አሁን ይህንን ነገር እዛ ሀመር ላይ ወስደህ ብትል ምንድን ነው ስለዚህ ነገር ብታወራ ትምህርት ብትሰጥ more እየገፋፋሃቸው ነው እንጂ የምትመጣው ማለት ነው። ምንም ትምህርት እየሰጠህ አይመስለኝም።
Okay።
ለምን ስለዚህ ነገር ጭራሽ ጉግል እያደረጉ ነው የሚመጡት። ከዛ ጉግል ሲያደርጉ ምንድን ነው የሚያዩት? ይሄኛው ማህበረሰብ ችግር የለውም ይልሃል፣ ይሄኛው ማህበረሰብ ደግሞ ይቃወማል፣ ይሄ ደግሞ ይሁን ይልሃል።
በእኔና በአንተ መሀል ራሱ በእኔና በአንተ መሀል ያለው ትንሽ ልዩነት ምንድን ነው መሰለህ?
Confuse ነው እኮ እያደረጋቸው
Okay፣ ምናልባት አንዳንዴ ሰዎች የማያውቁትን ነገር ራሱ ስታሳውቅ ያንን ሰውዬ ማለት አዲስ ነገር መጠንቀቅ አለ for sure።
መጠንቀቅ አለብህ ነው። አሁን ይሄ ማለት ይሄ እኮ አይገለጽ ማለት እኮ አይደለም። በየሀሳብ በየእንትኑ በየበቃ አለ አይደል በየ social media ው platform ምናምን ስለዚህ ነገር የሚወራው ምንድን ነው? የባሰ አሳውቁ ነው
ራሱ advertisement ሆነ ማለት ነው።
በቃ እየታወቀ እኮ ነው። ለምን ይሄ ነገር ማለት የዩቲዩብ እንትን ነው ብለው ስለዚህ ነገር ሀሳብ ስትል በተለዋወጥ ቁጥር የሚመለከተው ማህበረሰብ
የማያውቀውን ማህበረሰብ እንደውም ግትር የሚልበትን
እንደው የሚያውቀው ማህበረሰብ ራሱ እንደው normal ነው እንደው ምናምን ብሎ እንዲያልፉ ነው የምታደርገው።
እንዲያልፈው አንደኛው ሀሳብ እሱ ነው።
ስለዚህ እንደውም እኔ አልደግፍም እንደዚህ አይነት ነገሮችን ማለት ነው።
ይህ ሀሳብ በእኔና በአንተ መሀል ራሱ በጣም discussion ስለሚፈልግ
አሁን እኔ አንዳንድ ሰው ይደብረኛል የሚል ሰው፣ አሁን I'm depressed የሚል ሰው ለምንድን ነው ቢሊ አይሊሽ የሚሰማት? በጣም depressing ድምፅ ያላት ሴት ነው። እኔ ስሰማት ሩጥ ሩጥ ነው የሚለኝ። በቃ እኔ መስማት አልችልም።
አዎ
እንዴት እነዚህን content ኦች consume ያደርጋል?
አይ ነው።
ገባሽ? So የሚያዩዋቸው ፊልሞች፣ የሚሰሟቸው ሙዚቃዎች፣ የሙዚቃ ክሊፖች የሚያዩዋቸው የሚመጡላቸው ሰዎች እኮ አሁን የሚመጣለትን content፣ የቲክቶክ content እንደዚህ አራት አምስት አይተሽ ምን አይነት ሰው እንደሆነ ታውቂያለሽ።
አዎ አዎ።
ታውቂያለሽ? በቃ ታያለሽ።
በቃ ይሄ ማለት እኮ በቃ አለቀ። ይኸው እያለው እየገለጸ እኮ ነው። አንተ scroll ባረክ ቁጥር የምታየውን ነገር ነው ይመሰልክ የምትመጣው። ለምን እያየኸው normal እየሆነልህ ይመጣል ስታየው ጭራሽ ማለት እያየኸው እያየኸው ስትመጣ normal ነው አንተ ጋር አስተሳሰቡ እንደ አዲስ በሃይማኖት ደረጃ ራሱ ቢነገርህ ማለት ነው፣ ይሄ ነገር አምጥቶ ቢነገርህ አይ normal ነገር አይደል እንዴ ምናምን ብለህ ሌሎች ማህበረሰቦች ይጠቀሙ አይደል normal ነው ብለህ ታልፈዋለህ። ይሄ አይደለም no የሚለውን ማህበረሰብ እያሳጣኸው ነው የምትመጣው ማለት ነው።
የሚገርም ነው። Like አሁን እኮ شوف ትልቁ የ advertisement ራሱ አንዱ ስትራቴጂ ማለት ነው ሰዎችን ከአንድ ነገር ጋር accustom ማድረግ ነው፣ ማለማመድ ነው። ያ ነገር ቀላል እንደሆነ ማሳመን ነው። ለምሳሌ ከዚህ በፊት እኛ ሀገር ላይ ጦርነቱ ከመነሳቱ በፊት ምናምን ስለሞት ያለን እሳቤና አሁን ላይ ያለን ስለሞት እሳቤ አንድ አይነት ነገር አይደለም። ከዛ አንጻርም መታየት ይችላል።
ያው እነሱ እኮ እኔ አሁን ብዙም social እንትን ሚዲያ ላይ ብዙም እንትን አይደለም፣ ተጠቃሚ አይደለም። ግን ከሚያወሩት ከንግግራቸው አንጻር ራሱ በቃ normal ነው ችግር የለውም አይነት ነገር ነው ታውቃለህ። ፈልገውት አይደለም፣ ራሳቸውን እየዋሹ ነው እያንዳንዱ ማለት ነው። ሲያወሩ ንግግራቸው ራሱ ካየኸው የሚያወሩበት መንገድ ራሱ የሆነ እንቅጭ ያለ አቋም የላቸውም። ወንዱም የወንድ እንትን የለውም፣ ሴቱም የሴት አቋም የላትም። ከሚያወሩት ከሚናገሩት አንጻር ማለት ነው። ለምን አብዛኛው ምሳሌ የሚሰጡት ራሱ ከውጭ ማህበረሰብ ነው፣ ከራስ ማህበረሰብ አይደለም፣ ከራሳቸው ካደጉበት ማህበረሰብ አይደለም ምሳሌ የሚሰጡት።
ትክክል። ሹፈዋል ግን ታውቃለህ፣
ይህ ምን አይነት ተጽዕኖ ይፈጥራል? Normal ምናምን እያሉ ነው ራሱ ሲያወሩ ራሱ ማለት ነው የሆነ ቀለል አድርገዋል፣ ተላምደውታል።
አቅለኸዋል።
ይሄ አሁን የጌው ማህበረሰብ እዚህ አጠገባቸው ቁጭ ብሎ ራሱ ቢያወራ normal ነው ለነሱ ማለት ነው። እዚህ ጋር ቢሰራ አጠገባቸው ቢሰራ normal ነው ማለት ነው።
ምን እየገረመኝ እንደሆነ ታውቃለህ? ከጊዜ ቆይታ በኋላ ማለት ነው ሀሳብ ተሰጥቶናል፣ እውቀት ተሰጥቶናል፣ ግን ደግሞ ማለት ነው ስሜት አልባዎች ሆነናል። ታውቃለህ? ለምሳሌ የአንድ ነገር የአንድ idea ክብደቱ ማለት ነው ምን ያህል እንደሆነ መረዳት ነው ያልቻልነው። ለምሳሌ ይህንን ነገር ስታወግዘው ለምሳሌ ሰዎችን expression ታነባለህ፣ ቅድም እንዳልከው ማለት በጣም ከባድ መሆኑ ማለት ነው ፊት ላይ ታነባለህ ሰዎች ላይ ማለት ነው ያንን ነገር ሲያወሩት ማለት ነው።
እንዴ አንተ በንግግር በአንድ ተግባር ራሱ ፊታቸው እኮ የሚለዋወጡ ሰዎች ማህበረሰቦች አሉ እኮ አይደል እንዴ?
ለምሳሌ
እንደዚህ አይነት ሰዎችን ደግሞ ምንድነው የምንላቸው? እንደውም እናገላቸው ይመስለኛል። የሆነ ጠንከር ያሉ ሰዎች ነው።
ለምሳሌ አንድ የሃይማኖተኛ ሰው
ትክክለኛ የሆነ ለውጥ ከፈለጉ አሁን የሚያወሩበት discussion የሚያወሩበት እንትን ላይ ትክክለኛ እውነተኛ ለውጥ ፈልገው ቢሆን ኖሮ እንደዚህ አይነት ሰዎችን ይጋብዙ ነበር። ከእነዚህ አይነት ሰዎች ጋር የሚያወሩት የሚፈልጉት ግን ራሳቸውን እየዋሹ ስለሆነ
በደንብ ከሚያወግዙት ሰዎች መካከል
አይደሉም። Normal እያሉ የራስ እንትን የመስራት አለ አይደለ? እውቅና የማግኘት ቢዝነስ የመስራት አይነት ነገር ስለሆነ እንደዚህ አይነት ነገር ነው የሚመስላቸው።
ቢዝነስ ምናምን ነገር ማለት Okay። Idea ው ትክክል እኮ ነው። Feeling አጥተናል። ለምሳሌ የሆነ የሃይማኖት ሰው መጥቶ እዚህ ጋር አሁን ቢያወራ በጣም ንዴቱን ታነብበታለህ። እዚህ ጋር ማለት እየጮኸ ምናምን ነው የሚያወራ።
ዝም ብለሽ ኢንስታግራም search ላይ ስትገቢ ፊት ለፊት የሚመጣልሽ በቃ ምን አይነት content consume እያደረገ እንዳለ ያ ሰውዬ
እንደዚህ ስታደርግ የሃይማኖት ነገር ስታደርግ አንድ አይነት የሆነ እንትን የለህም፣ ስሜት የለህም። የተለያየ ስሜት ነው የሚኖርህ።
ትክክል።
Normal ብለህ አታወራውም። Normal ነው ችግር የለውም ምናምን ብለህ አታወራውም። ሃይማኖታዊ ነገር ላይ ሲሆን ማለት ነው።
ግን ለምን እንደሆነ ታውቃለህ? ብዙ ጊዜ ከዛ angle ልክ ስናወራ ካየህን ማለት ነው ወንጀሉ የሚሰራው የሰዎች ልጆች ላይ አይደለም እኮ፣ ወንጀሉ የሚሰራው ፈጣሪ ላይ መሆኑ ነው። ይሄ ሰዎቹን ስሜታዊ የሚያደርገው ገብቶሃል አይደለ? ምን አይነት ከባድ ነገር ነው የሰራው። ለምሳሌ ፍቺ ሲፈጸም እኮ የሰማይ ይንቀጠቀጣል ምናምን አይደል የተባለው? የሀሳቡ የፍቺን ክብደት ሲያስረዳህ ታዲያ ማለት ነው ሰማይ የተንቀጠቀጠበትን case ማለት ነው እኔና አንተ it's okay ምናምን ብለህ እንደ ቀላል የምትሆ ነገር አይደለም ማለት እኮ ነው።
Normal ሴጣን ሲደሰት ስታየው ችግር የለውም ትስቃለህ ማለት ነው። ፍቺ ላይ አሁን ሴጣን በጣም ይደሰታል አይደል? በጣም የሴጣን group ኦች በጣም ያልቁታል ያንን እንትን የሰራውን ጀብድ የሰራውን ሴጣን ማለት ነው።
በጣም በደንብ
Celebrate ሲያደርግ እንዲህ ሲያምር ምናምን ብለህ ሁላ ልታደንቀው ትችላለህ። Celebrity ውን ሁላ ማለት ነው። አስበዋል እንደዛ እንደማለት ነው። አንተ እንትኑን አይተኸዋል ምናምን ብለህ በቃ እንደዚህ አይነት ማህበረሰብ ነው እየተፈጠረ ያለው ማለት ነው።
በትክክል።
ያሳይሻል። እና ይመስለኛል አሁን በጣም እየጎዳን ያለው consume የምናደርገው content ይመስለኛል።
አዎ፣ እንትን ራሱ አሁን ለምሳሌ
ግን የሚቀበለውም ሰው እኮ ነው።
የቢሊ አይሊሽ
አሁን እንደዚህ ብለው ዘፈን ሲሰሩ የሚያዩዋቸው ሴቶች አሉ። ወንዶቹ እንደ ቅንድቡን እየሰቀለ ምናምን ቪዲዮ ሲሰራ የምታየው ሴት አለች።
ምን አይነት ሴት ናት?
That's why በጣም teenager ኦች ናቸው።
And ምን አይነት energy አላት?
I have no idea ምን አይነት ሴት
Go deeper with that energy, by the way. That explains a lot. Yeah, that explains a lot.
ከዛ ግን አሁን ለምሳሌ ችግር የለም።
እሺ, sorry፣ በጣም ሁለት ያቋረጥ።
አሁን የሙሉ እኮ ይገርመኛል። ሙሉ የቢሊ አይሊሽ እና የተወሰኑ ዘፋኞች ሙሉ career ደብሯቸው ደስ አይላቸውም እንደ አንዳንድ እና ቢሊ አይሊሽ ምናምን ምናምን ደስ ብሏቸው አያውቅም።
እነማ?
በቃ አሁን ለምሳሌ ኤንኤፍ
It's all about depression.
አሃ፣ የሚዘፍኑት እንዳለ ስለ depression ነው።
ኤንኤፍ ታውቀዋለህ? ኤንኤፍ የሚባል አሁን ራፐር አለ። ደስ ብሎት አያውቅም። በቃ ሁሌ እንደደበረው ነው። እኔ ይገርመኛል። እንዴ እስቲ maybe እዚህ አልበም ላይ ደስ ብሎት ሊሆን
ምን አገባ ነው ስለ ራፐር ቢነግረን እኛ ቆይ ኧረ አይደለም ምሳሌ የሚሰጥን ነው ስለ ራፐር እንትና የሚባል ራፐር ምን አገባን እኛ? ምን ይመለከተናል እንዴ? ደስ ብሎታል ደስ አላለው? የሚገርመኝ ነገር እኔ እንጃ።
ከምን angle እንደሆነ ታውቃለህ? ያንን እያወራ ያለው ማለት ነው። እኔ ላስረዳ፣ በቃ አንተን ላስረዳ አሁን እንደ አዲስ
አይደለም አታስረዳኝ፣ እኔ አሁን ምንም አልፈልግም፣ አታስረዳኝ። አሁን እሷ ያነሳችበት ርዕስ አለ ስለ መኳኳል ምናምን እያወራ ነው አይደል? እኛ ምን አገባን ታዲያ? Celebrity ተደሰተ አልተደሰተ ለብረ የሚጫወቱብን ለብረ የሚጫወቱብን
ኧረ የሚገርም ነው። እንትን እኮ ነው ሹፍ
ስትል
ወይኔ።
ኧረ በጣም ይገርም፣ ወላሂ ይገርም። አይ ከአወራናቸው እንትኖች አንጻር እንደዚህ ነገር ደግሞ ስትሰማ እንዴ ምንድን ነው ምናምን
ከየትኛው ሀሳብ ወደ የትኛው ሀሳብ እየተገለበጠ
እኔ አሁን ግራ ገብቶኝ ነው ታውቃለህ። እኔ አሁን እኔ ካወራሁት ከተናገርነው አንጻር እየጠበቅኩ ነበር፣ ግን
ሀሳቡን deflect አድርጎ ነው እንጂ ምን እንዳለ ታውቃለህ? የሀሳቡን ክብደት ሊያስረዳ ፈለገና ማለት ነው example የሰጠን ከቢሊ አይሊሽ ሆነ ማለት ቢሊ አይሊሽ ዘፋኟ ነች እንግዲህ ማለት
አሁን እኮ ቢሊ አይሊሽ ነው እኮ እያስተዋውቃት ነው። እኔ ጎግል አድርጌ እንድፈልግ ሄጄ እንዳያት ስትል bro ስትል እኮ የእሷን እያንዳንዱ ነገር እንከታተል እኮ ነው እያደረገኝ
አሁን ሹፍ okay advertisement አንዱ እንደዛ አይነት ነገር እኮ ነው። ሹፍ already እቺ ልጅ እኮ ትልቅ star ነች ምናምን ነገር ማለት ነው። ግን ደግሞ advertise የምናደርገው እኛም ሳናቅ አንዳንድ ነገሮችን በእንዲህ አይነት situation ነው ታውቃለህ።
እኮ እንደዚህ አይነት ሆኖች ምሳሌዎችን በሰጠህ ቁጥር እኮ እነሱ የሚፈጽሙትን ነገር normal ነው ብለህ ይሄ normal የሚሆን እንትን ውስጥ ትገባለህ፣ ሀሳብ ውስጥ ትገባለህ።
No፣ እኔ እንጃ።
ቅድም እንዳልኩ ማለት ነው።
ሹፍ የኔ ሀሳብ ደግሞ ምን መሰለህ፣ example ኡን ያመጣበትን means ስረዳው ማለት ነው ክብደቱን
ለምን መሰለህ? እኔ ደግሞ ማለት ነው ጭራሽ ያመጣበትን example ሁላ እኔ አልቀበለውም ነው ጭራሽ ነው ማለት ነው። አበድን አበድን አልቀበለውም ይሄ ሀሳብ ማለት ነው።
እሺ፣ እያሳለፍን እንየው። እሺ።
ሊሆን ይችላል ምናምን።
ምንም ደስ የሚያሰኝ ነገር በህይወቱ አጋጥሞት አያውቅም።
በቃ ደብሮታል።
አሁን እሱን የሚሰማ ሰው ደስ ሊለው አይችልም።
It's all programming። ያው እንደምታውቁት
ሹፍ ግን ሀሳቡ serious ነው። ከምን angle እንደሆነ ታውቃለህ? እነዚህ ሰዎች ማለት ነው በሚያደርጉት በዛ ነገር ራሱ ደስተኞች አይደሉም። እቺ የሚልህ actor ዘፋኛው ማለት ነው ራሷ ሙሉ ህይወቷ ማለት የተደበረ ህይወት ነው። ከዛ ምን አይነት ዘፈን ነው ልዘፍን የምትችለው? አንተ የእሷን ዘፈን ስትሰማ ምን አይነት ስሜት ነው የሚሰማ? እሷ የተሰማትን ያንን ስሜት ነው የምትቀበለው። ገብቶሃል አይደለ? ለዛ እነሱ እየተደበሩ ነው። Example ኡ እንዴት ስላላስረዱት እንጂ ማለት ነው። ግን ደግሞ የእነዚህን ሰዎች ስራ ባየህ ቁጥር ማለት ነው ሰዎቹም የሚመስሉት እነዛን ሰዎች ነው።
እኮ ስለዚህ አትዩ ነው ወይስ እዩ እያለ
አትዩ ነው እንጂ አላስረዳውም፣ በደንብ አያስረዱም። ይኸውልህ እነዚህ ሰዎች እሷን ብቻ ተከታተል። አሁን እሷ የምታስረዳው ነገር ቢያንስ የተወሰነ ትንሹ እውቀት ያላት ነች። በዛ ማለት
አልኩ እኮ አይደለም እኮ ያሉበትን ማህበረሰብ ደግሞ መርሳት የለባቸው።
ትልቁ የእኛ ማህበረሰብ ያማከለ ነገር ቢሆንና በእኛው ሀገር example ብዙ ነገሮች ቢሰሩ ይቻላል።
የተንጠባጠበ እንግሊዝኛ አወራ ምናምን ብዬ አሁን እንዲህ ብሎ ላይ ከሄደ ይሄ አይደለም ትክክለኛ አማርኛ ነው አውራው እስኪ እንዴ አዎ የኮርሙኛ ነው አውራው እንዴ አቡ ብቻ እሺ።
They're coming for us። ሲመጡ ደግሞ nice ሆኖ ነው የሚመጡት። ይሄ አስፈሪ ሴጣን እኮ አስፈሪ ሆኖ ይመጣል ማለት something ቆንጆ በሚመስል ነገር ነው የሚመጣው እና that's the problem።
የምታውቂውን familiar፣
እና አሁን ትልቁ ችግር emasculinate እየተደረጉ ያሉ ወንዶች and they're enjoying it.
ቀላል ነው እንደዛ ነው።
Definitely.
ቀላል የሆነው መንገድ
That is true, that is true. Mostly ወንዶች አሁን ላይ instead of ጠንካራ ከመሆን ማንነቱን build ከማድረግ እየተለማመጠ ቢኖር ይመርጣል። ለምን? Hardship የለውም፣ መለማመጥ ችግር የለውም። I'm being honest.
ቆይ እሺ፣ አሁን so we can say ሁላችንም የምንስማማበት homosexuality ን ሳናውቀው subconsciously ሆነ consciously plant ለማድረግ እየተሰራብን ነው።
Obviously.
እናውቃለን። Besides that አንቺ social media ላይ በምታወጪ push በምታደርጊው content on the flip side የሚደርስብሽ resistance ለምንድን ነው? እሱን I think እንደ ሀገር ማለት ይቻላል homosexuality ን አንቀበል አይደለም። So what's አብዛኛው የሚያጋጥምሽ ምንድነው backlash ለምንድን ነው?
Society ን አልቀበልም።
የእኛ ህዝብ homosexuality ን በአብዛኛው generally ማለት ነው አይቀበልም እ?
እኮ።
ከዛ አንቺ ለምታወሪው ወይ ስለ relationship ቲጂ ከምትሰጠው angle ማለት ነው ለምንድን ነው ታዲያ ስድብ የሚያጋጥምሽ ተቃውሞ የሚገጥምሽ?
አያቆማ የማያውቀው ነገር ዝም ብላ እየጫነችበት እኮ ነው ግድ።
እ?
የማያውቀው ነገር እየጫነችበት ነው። በዛ ነው። እሺ ጨርስ።
እሺ።
እንዳልኩት ነው፣ we have been raised in trauma። Trauma አለብን። በ trauma ነው ያደግነው። እኔም የዛሬ 5 ዓመት ምናምን ብታይኝ I was very strong, very masculine። ኧረ ወንድ ልጅ ሊያደርግልኝ ምናምን no።
እቺ ግን ኢትዮጵያ ውስጥ ኖራለች።
አዎ፣ ኢትዮጵያ ነዋሪ ነች።
ኧረ ተው፣ የሆነ ውጭማ ሄዳ መታለች።
አይደለም፣ ኢትዮጵያዊ ነዋሪ ነች። I don't know background ዷን በዛ detail አላውቀውም። ግን شوف ራሷ ቲጂ ካላት angle አንድ ነገር ልንገር። ለመጀመሪያ ጊዜ የእሷን content social media ላይ
እያደነካት ነው። ቲጂ ምናምን ላይ እየጠራህ
ቲጂ ስሟ ነዋ ቲጂ።
የሆነ ምናምን ሌላ case አላችሁ? ቲጂ ምናምን ብለህ ስለ እሷ ልታስረዳኝ
የለንም። Normal አይደለም፣ normal ትውውቅ ነው ያለን እኔና እሷ ማለት ነው። ምንም አይነት connection የለንም። Social media ላይ ነው ማውቃት ማለት የምሰራቸው content ኦች ማለት شوف ለወንዶቹ ቢያንስ እንኳን ትንሽ እገዛ ለማድረግ የወጣችው አይነት እንትን content ሰሪ ብዬ ነው እንትን የምትላት ማለት። ግን ደግሞ شوف የነበረችበት ይሄ የወንዳ ወንድነት አቋም የነበራት ሰው ነች። አሁን 33 ልጅ ምናምን ያላት ልጅ ነች። ግን ደግሞ ስህተት እንደሆንኩኝ ተረዳውኝ፣ ለዛ ራሴን ለማከም ተዘጋጀው ነው ያለችው። ከዛ ይሄ አላዋጣኝም ነው ገብቶሃል። ጠንካራ መሆኗ ወንዳ ወንድ መሆኗ አላዋጣኝም ለረጅም ጊዜ። ያንን ያላዋጣትን መንገድ ነው አሁን ለሴቶቹ እየመከረች ያለችው። አያዋጣም ያ መንገድ ለእናንተም ነው። ለዛ ተስተካከሉ። ከዛ angle ነው የእሷ ቪዲዮዎች የሚሰሩት ማለት ነው።
እሺ እስቲ እንቀጣት። ተደባዳቢ ነው የሚመስለው።
I was like that። እና relationship ኦቼን ራሱ ብታይ weak boys ማለት አሁን ላይ ማሰብ የማልችለው አይነት ሰዎች ናቸው አብረውኝ የነበሩት። ለምን? Trauma cause ያደረገው ነው። እና ለዚህ ነው ሁሌ advocate የማያደርገው ስለ trauma healing። ከማትፈልጉት ሰው ጋር እንድትሆኑ ያደርጋቸዋል። Trauma ማለት የሆነ ለምሳሌ እንትን ቁስል ሲኖርብሽ ቁስልሽ ሲታከክ እኮ it gives you relief አይደለም? እኛ እየፈለግነው ያለነው relief የሚሰጠንን seasonal የሆነች relief የሚሰጠንን ነው እንጂ healing የሚሰጠንን ነገር አይደለም። እንዳልኩት healing takes time። እኔ እዚህ personality ላይ ለመድረስ no, I'm not there yet፣ ግን ብዙ ጊዜ ፈጅቶብኛል። ማለት every time lesson ነው ለ life። I'm tired የሚያስብል ብዙ ነገር አለ። አልደረስኩም አሁንም፣ አልገባኝም አሁንም የሚያስብል ብዙ ነገር አለ። ግን መልሼ መላልሼ የማውራበት ነገር ምንድነው? We need healing። በቃ ይሄ trauma healing ያስፈልገናል። ያለፍንበት ትክክለኛ መንገድ አይደለም። በቃ ልጅነታችን ጤናማ አልነበረም። እኔ ከ10 ተመሳሳይ ሴቶች ጋር ብቀመጥ፣ age mate ኦቼ ጋር ብቀመጥ፣ እናቴ እኮ affectionate አልነበረችም የሚለኝ ስምንቱ ይሆናል።
So what?
ሆነ።
ከዚህ በፊት አንዱ የሰራውበት ቪዲዮ ይሄ የእሷ የራሱ የማልስማማው ሀሳብ ነው። በነገራችን ላይ شوف ቤተሰብ በሚችለው መንገድ ነው ያሳደገ አይደለ? ከዛ በኋላ ራስን የምታክመው ራስን ትክክል ያልሆነውን part ማስተካከል አለብኝ። በቃ ይሄን ግን ደግሞ ቤተሰቤ ስህተት ነበረ፣ እንዴት እንደዚህ ያሳድጉኛል፣ ቤተሰቤን የምወቅስበት ግን ምንም አይነት ድፍረት የለኝም። ምክንያቱም እናትና አባቴ ለእኔ የሚችሉትን ያደረጉት በቃ በእነሱ አቅም ማለት ነው። ለዛ ከነሱ መሀል ያጣሁትን ማለት ነው ያንን እሞላለሁ በራሴ በኩል፣ ያገኘሁትን ደግሞ አመሰግንበታል። ለምሳሌ በ 90ዎቹ ላይ ምናምን ልጅ ሆነ ስታጠፋ ልጠፋ ነው ምናምን ብትል ማለት ሂድ ጥፋ ይሉሃል ቤተሰብ ማለት። ከዛ አሁን ላይ ደርሰን ይሄ ነገር ማለት ነው ለልጅ አስፈላጊ እኮ አይደለም ይሉሃል። ገብቶሃል አይደለ? አሁን የአንተን ሞራል የመጠበቅ ጉዳይ ሆነ ልጅ ማሳደግ ማለት ጠፍቷል እንዴ? የ90ዎቹ ልጆች ማለት እጠፋለሁ ብዬ እኔ ስንቴ ፔስታል ይዣለሁ፣ ግን ደግሞ አልጠፋሁም። ገብቶሃል? ሂድ በቃ ምን ያህል mature እንደነበሩ አውቃለሁ ቤተሰቦች ማለት ነው። አሁን ያንን complain የምታደርግበት ነው trauma ዎቹ እኔ በግሌ የገባሁበት እንጂ ማለት ነው የኔ trauma ዎች እነሱ መሀል ቤተሰቤ መሀል የተፈጠርኩበት አፈጣጠር ማለት ፈጣሪ የፈቀደልኝ ነው። እዛ መሀል ያገኘሁት like መጥፎ ወንድም ቢኖርህ ማለት ነው ያንን ወንድም እኮ የፈለገ ለማስወገድ እንኳን ጥረት ብታደርግ ማለት ነው ሊወገድ አይችልም እኮ። ያንን ነገር ማመቻቸት የምትችለው አንተ ነህ። አሁን ያንን ነው complain እያደረገችበት ያለችው። አንዱ ማልስማማበት ሀሳብ ማለት ነው።
ምንድን ነው እሺ? የሁሉም እናት በሚባል ደረጃ አልነበር።
Affectionate አልነበሩ ነው?
Affectionate አይደለም። የአበሻ ቤተሰብ እንዴ I love you የሚል አይደለም። Hug ተደርገን አናውቅም። Maybe ስትመረቅ ነው የምትታቀፈው። ለምር ለ graduation ቀን ታቅፋችሁ ነው ያደጋችሁ?
ታቀፋለህ
Am I wrong?
ምንድን ነው?
ታቅፈህ ነው ያደግከው?
ትታቀፋለህ ማለት?
እንደዚህ physical touch ምናምን ነበር። ታቅፈህ እንደዚህ
እንዴ ታዲያስ ማለት አልገባኝም።
አይ በልጅነትማ አለ።
ስትገባ ቤት እናትህ I love you እያለች ታቅፈሃል።
ጠንካሮች ናቸው። በቃ ይሄ ቤተሰቦቻችን ኑሮ ላይ ናቸው እነሱ።
ኦ የምትለው አንተ Okay፣ የሆነ attention የተወሰነ ልታጣ ትችላለህ።
ገባ?
ፍቅር ማሳየት በ raise በማድረግ ነው፣ ወር በማብላት፣ በማጠጣት፣ በማልበስ ነው።
በቃ
ግራ ተጋብቷል። ታውቃለህ፣ እዛ ጋር ራሱ ማለት like ሴት ልጅ አይደለሁም እኮ ገብቷል።
ያደገች
ይሄንን በጣም ትልቅ ፍቅር እኮ አትፈልግም። የተወሰነ ከተሰጠ ይበቃል እኮ አይደል? ሌላው የምትፈልገው ነገር ነው። Like ግራ እየገባን እኮ ነው እዚህ ጋር።
እኛ ቤተሰብ የሚያውቀው የአበሻ family culture የሚያውቀው ማለት ነው እንጂ I love you እያለ
እኮ የሀበሻ family አሁን ያደገችበትን አስተዳደግ እየተቃወመች
እየተቃወሙ ነው እኮ፣ በቃ እኮ ትክክል አይደለም እኮ እያሉህ እኮ ነው። ከምን angle ነው? ከውጭው angle ነው፣ ቅድም እንዳልከኝ ማለት ነው።
ያሳዝናል።
Pat on the back፣ ጎበዝ ልጄ ምናምን የተባለ አይደለም ያደግነው።
አዎ፣ I think after certain እድሜ ነው እሱ የሚፈጠረው።
በአብዛኛው።
በአብዛኛው ምን cause አደረገ ያኛው? አሁን ላይ ምን አይነት ሴቶች ሆነን ወጣን?
ሌላ ቦታ ሄደን ፍቅሩን እንድንፈልገው ነው አይደለ? Fear of abandonment አለን because ፍቅር አልተሰጠንም ነበር፣ abandon እንደረጋለን የሚለውን ሌላ ሰው ጋር ሄደን እንድንፈልገው፣ ይሄ daddy issues የሚል ሌላም ቢሆን term ኡ እንደዛ አይነት ሴቶች ሆነን ከዛ በኋላ ሌላ ሰው ጋር እንድንፈልገው ነው አይደለ? ያንን እሺ ይሄ ሰው
ምንድን ነው?
እኮ ምን አይነት ሴቶች ሆንን? I'm asking a question። አሁን ላይ age mate ኦቼ late 20s ላይ ያሉ ሴቶች ምን አይነት ሴቶች ናቸው?
የተሳሳተ ወንድ ጋር እንድትሄጂ ያደርግሻል። ፍቅር የሚመስልሽ፣ ፍቅር የመሰለሽ ግን ያልሆነ ወንድ ጋር እንድትሄጂ ያደርግሻል። Daddy issues ም እንደዛ።
ጎበዝ አለመባሏ፣ አለመታቀፏ።
ያ አንዱ case ነው። ለምሳሌ ቤተሰብ ጋር የምታጣቸውን ነገሮች ውጭ ሄደ እንድትፈልግ ትሆናለህ። ይሄ አሁን የ communication ትልቁ ችግር እኮ ነው። ልጆቹን ቤት ውስጥ ማለት ነው፣ ለምሳሌ ሀሳባቸውን መግለጽ የሚችሉ አይነት ልጆች አድርገህ ካሳደግካቸው ማለት ነው፣ ማሚ ይሄንን እንፈልጋለሁ፣ ያንን አልፈልግም፣ ግን ደግሞ አንተ የፈለግከው ይሆንልሃል ማለት እኮ አይደለም። ቤተሰብ ሁሌም የሚያደርገው ለልጆቹ የተሻለ ነገር ነው። ልጅየው አቅም እስቲ እዛ ይሄ መፈቀርን በጣም የምትፈልግ ሆነ ነው ወይ ያደግከው? ምንድን ነው የጎደለ ቤተሰብ ያልሰጠ? Mother ለምሳሌ እወድሃለሁ ልጄ ብላ ታውቃለች? አሁን ይሄ ጎሎሃል ማለት ነው። አሁን የጉድለት ስሜት ተሰምቶሃል ወይ ነው ጥያቄው እኮ፣ እሱ ነው መሆን ያለበት እኮ።
ተሰምቷት ነው ያደገችው።
አሁን
ጎሎብኛል ብላ ተሰምቷት ነው ያደገችው። ሁሉ አመት 20 ምናምን ዓመት እንደዛ ተሰምቷት ነው ያደገችው። አሁን ይህች ልጅ
ያ ማለት ነው። ያ ካልተሰማ እንዴት ለመፈለግ ትወጣለህ ታዲያ? ጉድለት ሲሰማህ እኮ ነው ለመፈለግ የምትወጣው አይደል? እኔ እንግዲህ አብዛኛው የኢትዮጵያ ህፃን ነበሩ እንግዲህ አሁን ትላልቅ ሰዎች ማለት ነው። የጉድለት ስሜት መቼም የሚሰማው አይመስለኝም።
በፍጹም ያለ አይመስለኝም። በጣም የሆነ የተለየ case ካልሆነ በስተቀር፣ በእንጀራ እናት ምናምን አድጎ ምናምን ነገር ካልሆነ በስተቀር፣ በእናት አባቱ አድጎ ማለት ነው የጉድለት ስሜት አለ። ይሄ እንደውም መካድ ይመስለኛል፣ መካድ ይመስለኛል።
እኮ አለማመስገን ነው እኮ እያልኩህ እኮ ነው።
አለማመን ነው።
ሹፍ ለምሳሌ ማለት ነው
ይሄ የተፈጠረባትን ችግር ያለማመን እንትን ማለት ነው። ምክንያት ስትሰጥ ማለት ነው።
በቃ የራሷ ችግር ነው። የራስሽን ችግር አንቺ ፍቺው እንጂ ቤተሰብ ላይ ልታላክክ የምትችለው ነገር አለ።
ኧረ አይደለም ግድ አሁን እሷ ባለችበት እድሜዋ ክልል በልጅነቷ እናቷና አባቷ እወድሻለሁ ላይሏት ይችላል፣ ግን አላጎደሉባትም።
ግን ደግሞ ብዙ ጊዜ ማለት ነው
ያኔም ራሱ ይሄን ነገር እንደማትጠብቅ እሷ ራሱ ታውቋለች።
ግን ደግሞ ሹፍ
ግን ስትኖረው እንደሚወዷት ግን ታውቃለች።
በትክክል።
ስትኖረው ያን ኑሮ አሳልፈዋለች አይደል?
በትክክል፣ አሪፍ አይደል?
ስለሚወዷት ነው ያኖሯት እዚህ ደረጃ ያደርሷት።
ግን ደግሞ አይቷል።
ግድ ደግሞ ከአፍ መውጣት አይኖርበትም ይመስለኛል።
Thank you.
ማስመሰል ይመስለኛል። እንደውም አስመስል እያለች ነው።
በትክክል።
አየህ አልኩ አየህ።
የሚኖረው ሌላ ነው፣ የሚወራው ነገር ግን ሌላ ነው።
ፍቅር ፈልጋ ነው የምትሸወደው አለች አይደለ? እወድሻለሁ፣ አንቺ እወድሻለሁ የሚላትን ሰው ነው የምትፈልገው። ለዛ ነው የምትሸወደው። ይህ ቃሉን ፈልጋ ነው እንጂ እኮ ትክክለኛ መውደድን ብታይ በእናትና በአባቷ ባደገች ማህበረሰብ ታያለች። ለምን ብትመታ፣ ብትሰደብ፣ ብትንቋሸሽ፣ ምንም ብትል አይለቋትም፣ አያገሏትም፣ ጥሏት አይሄዱም፣ እንዲወጡ አያደርጓትም።
ቤተሰብ በትክክል።
አሁን የምታየው ወንዶች ላይ ያለው ነገር አሁን እንደምታነሳው ማለት ነው።
ግን እንደ
እንደ ፍቅረኛ ምናምን እንደ relationship አግታ ካሰበችው ጥሏት ሄዳል። አሁን ላይ ፍቅሩ ሲያልቅበት ጥሏት ሄዷል።
ቆይ እንደ ኢትዮጵያ የምር ግን ለመናገር እንደ ኢትዮጵያ ማህበረሰብ፣ እንደ ኢትዮጵያ ቤተሰብ ማለት ነው የሚወድ ሰው ራሱ አለ ወይ?
ላ የለም።
የምር 40 50 ዓመት ድረስ ማለት ከእናት ከአባት ጋር እኮ ታሳልፋለህ እኮ ቤት ውስጥ ቁጭ ብለህ እየሰደቡም ቢሆን፣ ግን ደግሞ የምርም ማለት ነው ፍቅራቸው ምን አይነት እንደሆነ ታውቃለህ። አሁን አለማመስገን ብዙ መንገድ እንድትሄድ ያደርጋል አይደለ? አንዳንዴ በግል ራሳችን የምንሰራው ነገር ማለት ነው ቤተሰቦቻችን ነው ባንል ጥሩ ነው ታውቃለህ።
ያን እኮ ነው ይሄ ያለማመስገን እንትኗ፣ ያለማመን እንትኗ አሁን እያወጣችው ነው። እንግዲህ ራሱ የሆነ የፈለገ ውሸት ተደብቆ አይቀርም፣ እውነት ተደብቆ ይወጣል እንደሚባለው ይሄ ያለችበት እንትን ያለችበት ችግር ነው በቃ እንደዚህ የሚያስወጣት ማለት ነው። እንደዚህ አይነት ነገሮች የምታወራው እንጂ እኮ በ relationship ዋና ከ family ዋ ጋር በፍጹም ማወዳደር የለባትም እኮ። አሁን ስለ relationship አርግታ ምሳሌ ስለ family ዋ ስለ ቤተሰቦቿ ማውራት ማለት በጣም ከባድ ነገር ይመስለኛል። ለምን አዎ እወድሻለሁ እንድትላት ነው የምትፈልገው እናትየዋ፣ አባትየው እወድሻለሁ እንዲላት ነው የምትፈልገው። አሳይቷታል እኮ እንደሚወዳት ስንት ዓመት ሙሉ ሳይለያት ከቤት ውጪልኝ ሳይላት ወይም እናትየውም ሳትላት እያበላች እያጠጣች አኑራታለች አይደል?
በትክክል።
ይኸው የሚመጣው ወንድ ራሱ እኮ እወድሻለሁ ይላታል አይደል?
የቃላት ሽወዳ ብቻ እኮ ነው አይደል?
አዎ፣ ገልጸ ጥሏት ይሄዳል። በቃ የሆነ መጥፎ አይነት ባህሪ family አንተ መጥፎ አይነት ባህሪ አሳይተኸው እንደዛ አለ አይደል? ማይሆን ማይሆን ነገሮችን አርግተህበት ጥሎ አይሄድም ወይ ውጣ አይልህም። መጥቶ ይቀጣሃል። በሰዓቱ ተመልሰህ እዛው ነው ያው ነህ።
እውነት ነው።
ግን አሁን ያለው ወንድ ግን አሁን ያለችበት relationship ላይ ግን ከደበራት ጥሏት ይሄዳል እና ላይሄድ ነው እንዴ? ለምን የለውማ ፍቅር።
شوف፣ በነገራችን ላይ thank you እንደውም ይህንን ሀሳብ ስታነሳው ማለት ለምን እንደሆነ ታውቃለህ? አለማመስገን ነው ሲል ቤተሰብ ጋር ብዙ ጊዜ شوف፣ እኔ ከገጠሙኝ ሴቶች ደግሞ ማለት ነው ሁሌ ቤተሰብ ላደረገላቸው ነገር ማለት ያንን negatively ከሚወስዱ ሰዎች ማን እንደሆነ ታውቃለህ? ሴቶች ናቸው። ሁሌ በተሳሳተ መንገድ mother እንዲሰርበኝ ፈልጋ እኮ ነው፣ father እንደዚህ ሊለኝ ፈልጎ ነው ምናምን ሴቶቹን ነው የምሰማው። አሁንም ቤተሰብ ያደረገላትን ነገር ሳታመሰግን ማለት ነው አንተ ነገ አግኝታት እቺ ልጅ ማለት ነው አንተ ምንድን ነው ስታደርግላት ልታመሰግንህ የምትችለው?
እንደውም ልንገርሽ አይደል፣ እንደውም ልንገርሽ፣ አንቺ ለምሳሌ የሆነ ወንድ መጥቶ እወድሻለሁ ብሎሽ ማለት ነው ከአንቺ ምን እንደሚፈልግ ታውቂያለሽ? ሌላ ምንም አይፈልግም። አንድ ነገር አግኝቶ ማለት ነው ዮቤል ምናምን ሁላ ሊልሽ ይችላል ማለት ነው። እና የቃላት አትሸወጂ፣ በዛ ነገር ላይ አትታለል።
ሽወዳ እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም።